ከልኩ አልፌ ጠጥቼ ሁሉ አላቅም። ደስ ነው አለኝ። እውነቴን ነው። ደስ የሚል የሚያስገርምና የሚያስደንቅ ዘመን ላይ አይደል እንዴ ያለ ነው። ታዲያስ ስካሬን ሁሉ አቅሜ መቆጣጠር እስኪያቅተው ድረስ ነው የጠጣሁት። ምክንያቱም ደስ ብሎኛላ። አዳሜ ከመከራና ከጭንቋ ጋር ለማምለጥ ታግላ መጠጧን ስታፈላልግና ስካሯን ስታሯሩጥ እኛ ቀድመን ሰክረን ጠበቅናታ። እንዴ ማንም ችግርና ጭንቀቷ ሲያስጨንቃት ወደ ጠጅ ቤት አትመጣም አንገቷን ደፍታ። ሁሉም ሰው ሲብስበት መከራና ጭንቁ አንገቱን ደፍቶ እጁን ወደኋላ አጣምሮ ጠጅ ቤት ሲገባ፣ እኛስ ምናችን ሞኝ ነው? አግዳሚያችንን ዘጭ አድርገን ሞልተን ጠበቅናቸዋል። እና ቢራ ተወደደ ብለው በእኛ ሊዝናኑብን፣ እናቴ ያኔ የውስኪ ጠርሙሳቸውን ባዶውን ወርውረውብን አልነበር? እኛም የእነሱን ቢል ተጠቀምንባቸዋል። የጅናቸው ጠርሙስ ላይ ጠጃችንን ሞልተን ጠጅ ቤት ሲመጣ ዋጋውን በእጥፍ የራሳቸውን ምክንያት ተጠቅመን ነዋ። ዘይትና ቤንዚን ስለተወደደ ብለው አይደል መጠጥ ላይ የጨመሩት? እሱኑ ቢል ተጠቅመን ራሳቸው ላይ ጨመርንባቸዋል። እናቴ በጠጅ ቤቱ በር ላይ ለማለፍ ሁሉ የሚቀፈውና የሚሰቀጥጠው የወረዳው አስተዳዳሪ ሁሉ እማማ ልጣይሽ ጠጅ ቤት እንደምን ዋላችሁ ብሎ አይገባም። እማማ ልጣይሽ ተኮሷ። ውይ ውይ ጌታዬ፣ እንደው ምን ይሻላል? አግዳሚ ሁሉ እኮ ተይዟል፣ ሞልቷል። ወይ የቢሮህን ይዘህ ትመጣ አሉት። ደስ ነው ያለኝ። መቼም እንደ ዛሬ ደስ ብሎኝ አያውቅም። ደስ የሚል ጊዜ ላይ ነው የደረስነው እና መቼም እንዲህ መላቅጣችን ሲጠፋ በግራ መጋባታችን መደሰት ያለ ነገር እኮ ነው። ሰው ሁሉ መግቢያ መውጫ ጠፍቷት ስትደናበር ሳያት እንዴት ደስ እንዳለኝ። እውነቴን ነው። የትም አትሄዳትም። አሁን ጨለማችን ሁሉ አደባባይ ወጥቷል። ያለ አማራጭ መቀበል ብቻ ነው እናቴ። አይጥ ቤት ሲያፈርስ አለ ሰውየው፣ አይጥ አስቸግሮት የራሱን ቤት ሲያፈርስ አይጥ ምን አለች? ቤቱ ሲፍረስ ዋናው መሽሎክሎኪያዬ ነው አለች። ሰፊ የእኛ ሰፈር ነዋሪ መሽሎክሎኪያ እንኳን አጣ አይደል? እኔን ደስ ነው ያለኝ። ለምን መሰለ? ጨለማችን ሁሉ አደባባይ ላይ ወጥቶልናል። ያለ አንድ አማራጭ ጨለማን እንደ እድል ተጠቅመህ ብርሃንህን መፈለግ ብቻ ነው። ያው እንደ አይጧ መሽሎክሎኪያ አገኛለሁ፣ መሽሎኪያና መደበቂያ አገኛለሁ ብለህ ብትጥር አይሆንም። ጨለማ በሙሉ፣ ክፋት በሙሉ፣ ግፍ በሙሉ አደባባይ ላይ ወጥቶልሃል። አጉል የቂል ሙግት ገጥመህ ጨለማዬ የብርሃን ሌላኛው ገጽ ነው ብለህ ራስህን ካላሞኘህ በስተቀር ሁሉም በግልጽ እየታየልን። ለዚህ ነዋ ደስ ነው ያለኝ። ለምን መሰለህ? ግልጥልጥልጥልጥ ብለናል፣ ተያይተናል ፊት ለፊት። ታዲያ ደስ አይልም? አያ ጊዜ አያ ዘመን በግፋችን ተመዝነን ጉድ አለፈ ጉድ ገዘፈ በልባችን ክፋታችን እየታየ ግብራችን በመልካችን ተለየ ይላል አዝማሪው ባንቻ። ደስ ነው ያለኝ ዛሬ። እውነቴን ነው ምልህ፣ እንዲህ መግቢያ መውጫህን ስታጣ ትክክለኛውን መፍትሄ ታገኛለህ። መፍትሄ መፈለግ ትጀምራለህ። እንኳን ኑሮ ተወደደ፣ እንኳንም ፍትህ ተጓደለ፣ እንኳን ተቋሞቻችን የሃይማኖት መንፈሳዊነታችን ምናምናችን ግራ ገባቸው። እንኳንም አፈቀላጤዎች አዋቂዎቻችንን በልጠው ንቀው ተገኙ። እንኳን እስከ ዛሬ አክብራቸው የቆየ አይመስሉም። እንኳንም ዋርካችን በሙሉ ተቆረጠ። መቼ ነው እንዳሉ ዞር ብለህ የምታያቸው? ደስ ነው ያለኝ። ለምን ደስ እንዳለኝ ታውቃለህ? የትም ማምለጫ ላታገኝ ጨለማን ይዘህ አደባባይ ላይ ስለተፋጠጥክ ነዋ ደስ ያለኝ። ታዲያስ ይኸውልህ እንዲህ ግራ ግብት ሲልህ ያለህ አማራጭ በመላቅጥህ መደሰት ብቻ ነው። ደስ አላላችሁ? ደስ የሚል ጊዜ ላይ አይደል የደረስነው? ታዲያስ ሁሉ ነገራችን ግፋችንም ክፋታችንም አደባባይ ወጥቶ የለ? ለዛ ነዋ ደስ ያለኝ። ይኸውልህ የግራ መጋባታችን አንዱ ምሳሌ እንዴት መሰለ? አንዱ ሲጠጣ አድሮ ነው አሉ፣ ነጋበት። ጠዋት ላይ ከመሸታ ቤቱ ሲወጣ ፀሐይ ወጥቷል። ኧረረረረ እሾህንማ በሾህ ነው ብሎ ቀጠለበት መጠጣቱ። ረፋድ ላይ ሞባይሉን አውጥቶ የሌሊት ጥቅል አይገዛም። መስሪያ ቤቱ ራሱ ሊምረው መሰለ። በቃትር የሌሊት ጥቅል ሸጠለታ። የወንድሜ ግራ ገብቶና መላቅጥ ጠፍቶ ከተገኘ ስፈልግ ግለሰቡን ስፈልግ ተቋምና ማህበረሰቡን ግድ የላቸውም፣ ይሸቅጡብሃል። ዋጋ ባታወጣ እንኳን ማለት ነው ዋጋ ተምነው ያስማሙሃል። ደግሞ አሉ ሌላኛዎቹ፣ አንድ እታችኛው ሰፈር ያሉ ሰዎች ማለት ነው፣ በጉቦ ለባለሙያዎቹ ይሰጡና ጉቦ ያበሉና ማለት ነው። አንድ ሰፈር ሙሉ ፖል ተተክሎላቸው መብራት ገባላቸው። ከዛ በኋላ የሰፈሩ ሰው ወር ደርሶ የወርሃዊ ፍጆታው ቆጠረበትና የት ሄዶ ይክፈል? እናቴ ደስታንና ሲሳይን አግኝተህ ማጣጣሚያ ቦታ ካጣ ከሐዘን ተለይቶ አይታይ። ይህን እነግርሃል። ለዛ ነው ደስ ያለኝ ዘመን ላይ የደረስኩት። አዳሜ ለመሸሸግና ለመሮጥ ቢጥርም ምንም መሽሎኪያና መሽሎክሎኪያ አያገኝማ። ድሮ ዝናብ ሲዘንብ ጎርፍ በበርህ ላይ ሲያልፍ ሁሉም ሰው እያወጣ ቆሻሻውን ለጎርፉ ይሰጥ የለ? ይኸውልህ አሁን አንድ ያለ እድል እሱ ነው። ጎርፉ መጥቷል፣ መመለስ አትችልም። ቆሻሻህን እያወጣ ለጎርፉ ስጥ። የማን እንደሆነ ቆሻሻው መለየት ባንችልም ምን ያህል ቆሻሻ ተሸክመን እንደኖርን በማወቃችን ብቻ ልንጠቀም እንችላለን። ይኸውልህ ቆሻሻን ማወቅ ላያነጻ ይችላል። ግን ይሄ ሁሉ ቆሻሻ ነው እንደ የተሸከምኩት ብለህ ራስን እንድትታዘብ ሁሉ መንገድ ይከፍትልሃል። ለጎርፉ ቆሻሻን ካልሰጠ ቤትህንም አንተንም ይዞልህ ነዋ የሚሄደው። ስለዚህ ጨለማችን ሁሉ ክፋታችን ሁሉ አደባባይ ወጥቶ የለ፣ እንደ እድል ተጠቀመው ምልህ ለዚህ ነው። እንደ እድል ካልተጠቀምከው ንጋት ላይ ይመጣልሃል። እንዴት መሰለህ? አንዱ ማታ ጨለማን ተጠቅሞ የሰፈሩን ዳቦ ቤት በቤንዚን አጋይቶ ያቃጥልልሃል። ከዛ ጠዋት ቁርሱን ሊበላ ምግብ ቤት ሄዶ ፉል አዘዘ። በማንኪያ ያቀረቡለታ። ይኸውልህ አዳሜ፣ ማታ በጨለማ የሰራው ጥፋት ጠዋት እጅ በእጅ ይቀርብልሃል። ዳቦ ቤቱን አቃጠልክ አይደል? ጠዋት ፉል ስታዝ ዳቦ የለም። ፉልን እንደ ሾርባ በማንኪያ ትበላታለህ። መቼም ደስ ነው ያለኝ። የቆዳ መሸጫ ድርጅት ያለው ሰውዬ አሉ የሚወደው ምግብ ጥሬ ስጋ ነው። እሱን ያወቀበት እናቴ ለገበያው ምቹ የሆነውን ቦታ መርጧል። ለሆዱም ለኪሱም እንደነ ሻምበል ማለት ነው። እነ ሻምበል ምግባቸውን በሰፊው የሰፈሩ ነዋሪ ያስበስላሉ። ለኪሳቸው ደግሞ ያንኑ የሰፊው ሕዝብ ነዋሪ ይዘው ለገበያ አቅርበው ያበስሉታል፣ ይጫረቱበታል።
አንዱ ጠጅ ቤት ምን አለ? ይገርማል። ሻምበል በመንገድ ላይ ሲሄድ
ሳር አይረግጥ፣ ሳር በጣም ክብር አለው አለው።
ያኛው ጠጪ ምን ቢል ጥሩ ነው? ሰውስ
እንደዚህኛው ታሪክ ማለት ነው። እቺ ጫማ አስታወስካት?
ካሮጌ ተራ ነው የገዛዋት።
በ50 ብር ተከራክረን በምን እንዳሳመነኝ ታውቃለህ? ሻጩ የፈለከውን ቦታ ጠይቀው ይዞ ይሄዳል አለ። አንዱ እንደኔ አይነት ጫማ የገዛ ሰውዬ ምርር ብሎ ጫማ ሻጩ ጋር ይዞለት ሄደ። ጎበዝ፣ ጫማው እኮ ሳልፈልግ ይዞኝ እየሄደ አስቸገረኝ አለው። በቃ እሰረው አለ። ጫማውን አስሮት በባዶ እግሩ መሄድ ጀመረ። የጨለማ ውጤት እንዲህ ነው። ጨለማ ማሸነፍ ካልቻልክ ብርሃንን ትሰጥና ከጨለማ ጋር ትጓዛል። ማንም አጋጣሚውን ያገኘ ሁሉ ሁሉንም ሰው ሮጦ እንደሚያሸንፍ ያመነ ጊዜ፣ ማንም ጡንቻ ያለው ሰው ሁሉ ሁሉንም ጥሎ ማለፍ እንደሚችል ያመነ ጊዜ፣ የዛን ጊዜ ከማንም ጋር አይደለም የሚጣላው፣ ከራሱ ጋር ነው የማይስማማው። ከራሱ ጋር መስማማት የማይችል ሰው ደግሞ አይደለም ጨለማውን ማሸነፍ ቀርቶ ብርሃኑን በቅጡ ማየት አይችልማ።
ለዚህ ነው ደስ ያለኝ በዚህ ዘመን። ይኸውልህ፣
አስክሬንን ከሆስፒታል ለማውጣት ማለት ነው ከሕክምና ዋጋ በላይ ከተጠየክ ያለ አማራጭ በሽታን ማወቅህን ትተውና በጉጉት ሞትህን መጠበቅ ነው። ከዛ የገዛ ራስህን የመቃብር ላይ ጥቅስ በእጅህ ጽፈህ ለእድር ቤቱ ትሰጣለህ። ከዛ እድር ቤቱ ቆንጆ የሆነ የህይወት ታሪክ ያዘጋጅልህና እንዳይመቱኝ ብዬ ፈርቼ ልምጭ መቃብር የገባው ብዬ ዝም ጭጭ
ከሚል ሐውልት አጠገብ ስርዓተ ቀብርህን ያስፈጽምልሃል። ለዚህ ነው
ጨለማህን እንደ ዕድል ተጠቀመው፣ የትም ማምለጫ የለህም የምለው። እናስ በስንት ጊዜ እኔ ራሴ እኮ ጸለይኩ። እውነት በስንትና ስንት ጊዜ እኮ ነው የጸለይኩት። እኔ የምለው ስትጸልዩ የፈጣሪን ስምና ቃል ብቻ ነው የምታስታውሱት ወይስ ፈሪሃ እግዚአብሔሩ እንዳለም ነው የምታስታውሱት? እኔ ግን ጸለይኩ። አንድ መነኩሴ ናቸው አሉ። ሁሌ እግዚአብሔርን ያስጨንቁታል። ለምንድን ነው ማትሰማኝ? ለእኔ ጊዜ አጥተህ ነው አምላክ ሆይ ይሉታል ሁሌ። አንድ ተንኮለኛ ልጅ ቆሎ ተማሪ ቋጥኝ ውስጥ ተደብቆ ጠበቃቸው። አንድ ቀን አምላኬ ሆይ ዛሬም ጆሮህ እንደደፈንክ ነው አትሰማኝም ሲሉት ያ ተንኮለኛ ልጅ ምን ፈለጉ እማሆይ አላቸው። ድንግጥ አሉ። ወይ አምላኬ ሆይ ጆሮ እንዳለ አምናለሁ፣ ሰማኸኝ፣ እድሜ ስጠኝ አሉት። ስንት ልስጦት አላቸው። ክው አሉ። አስበው ታውቁም? 10 ስጠኝ፣ አይ አይ 15፣ 20 ስጠኝ፣ 30 ስጠኝ፣ እግዚአብሔር 50፣ 40 ስጠኝ፣ 60 ስጠኝ። እንዲያው ጌታ ሆይ እንዲያው እኔን ቆሽማዳዋን አሮጊት ብትተወኝስ ምን ትጎዳለህ? አሉት። እኔ የምልህ የትኛው ጥያቄ ተመልሶልህ ነው እንደዚህ ሌላ ጥያቄ ለመጠየቅ የምታሰፈስፈው? የትኛውን ምላሽ አግኝተህ ነው እንደዚህ የምትጓጓው? እኔ ልንገርህ፣ ጥያቄና መልስ እዚህ ሀገር እንደቀረ የምታውቀው ጥያቄና መልስ ፕሮግራሙ ራሱ ትዝታና ትውስታ ሆኖ ሲቀር። ቆይ፣ ይሄ እርሶ ቢሆኑ ምን ያደርጋሉ የሚለውን የሬዲዮ ፕሮግራም አስታወስከው? አሁን አለ? ለምን መሰለ? እርሶ ቢሆኑ ምናምን የለም፣ ሁሉንም ሆነን ጨርሰነዋላ። አሁን ጨለማችን ሁሉ አደባባይ ላይ ወጥቶ የለ፣ መቀበል አለብን አይደለ? እንዴት መሰለ የምታደርገው? አንዱ ትራፊክ 72,000 ቤት ታርጋ ባየ ቁጥር ፊሽካሩ የጲር ቁም ደረስ ቅጣት። 72,000 ቤት ባየ ቁጥር ደረስ ቅጣት፣ ቅጣት፣ ቅጣት። የሆነ ቀን ስጋ ቤት ቁጭ ብሎ ለጓደኛው እየነገረው ይሄ 72,000 ቤት ታርጋ ያለው ሰውዬ ወንጀል ነው የሚሰራው። ትልቅ ምክንያት እስካገኝበት ነው ወንጀሉን ለማጋለጥ። ይህን እያለ የምግብ ቤት አስተናጋጁ 72 አይደል ደረስ። ህጉ ከሌለ ህጉ አንተ ነህ ማለት ነው። ደንብ አስከባሪው ደንብ እየጣሰ ካስቸገረህ ደንብ ሆነህ አሳየው። ህጉንና ደንቡን ትቶ መለዮንና ልብሱን በመቀያየር ላይ ከተጠመደ ህግና ደንቡን ቀይረህ ትኩረቱን አሳጣ። ይኸውልህ፣ የምትፈልገውን ነገር ካጣ የምትፈልገው ነገር ራስህን ነው ማለት ነው። ቀላል ነገር ነው። በዚያ አካሄድ ደግሞ አይደለም ራስህን ጨለማህን ሁሉ አታገኝም። ወንድሜ ጫማህን አትጨርስ። እሱንም ጫማ ካለህ ነው። ጨለማ ሁሉ አደባባይ ላይ ተጋልጦልሃል። ምንም መደበቂያና ማምለጫ የለህም። መጋፈጥ ብቻ ነው የሚጠበቅብህ።
ጨለማህን ካልተቀበልከው ብርሃንን አታገኝም። ታዲያስ እንዲህ ውጥንቅጣችን እየጠፋ ጨለማችንን በማየታችን ብቻ ደስ ነው ያለኝ። እንደዚህ ደስ ብሎኝ የሚያውቅበት ጊዜ የለም። ጨለማህን ፊት ለፊት ካልተጋፈጥከው የነገ ብርሃንህን ያሳጣልሃል። ሌላ አይደለም። ጨለማ የነገ ብርሃን ምሳሌ ነው። ልጆችህን እነማን ናቸው እያስተማሩት ያለው? ምን አይነት ትምህርት ነው እየተማሩት ያለውን የሚለውን ማወቅ አለብህ። አንድ ሕፃን ቤተሰቦቹ ብቻውን ከሚሆን ከሕፃናት ጋር መጫወት ይልመድ ብለው መዋለ ሕፃናት አስገቡት። ከምሳ ሰዓት በኋላ ትምህርት ቤቱ ሕፃናቱ እንዲያርፉ ብሎ ፍራሽ አዘጋጅቶ ያነጥፍላቸዋል። ልክ ሕፃናቱ ተነጥፎላቸው የዚሁ ቤተሰብ ሕፃን ልክ ፍራሽ ሲያይ ምን ቢል ጥሩ ነው? ልንቅም ነው። ልጆች ፊት የምታደርገውን ብቻ ሳይሆን የምትሆነውንም መጠንቀቅ ካልቻልክ የዛሬ ጨለማህን የነገ ብርሃን ማድረግ አትችልም። ልጆች፣ ሕፃናቶች ኬክ የቆረሱበትን ቢላ ተቀብለሃቸዋል ወይስ በእጃቸው ይዘውት አድገዋል? ለልደቶቻቸው የሰጣቸውን ሽጉጥ አስትተሃቸዋል ወይስ አቀባብለው መተኮስ ጀምረዋል? ጥያቄው እሱ ነው። ጨለማን ከተቀበልከው ለነገ ብርሃን ዝግጁ ሆነ መፍትሄ ታዘጋጃለህ። ሌላ ምክንያት አይደለም። ማምለጫ የለም። መሽሎክሎኪያ እንደ አይጧ ማምለጫ መሽሎኪያ መንገድ የለህም። ፊት ለፊት ተጋፈጠውና ጨለማውን ተቀበለው። አለበለዛ የነገ ውድቀት ከባድ ነው የሚሆነው። ለዛ ነው እኔ ደስ ያለኝ። ሕዝቤ በቢራና በውስኪዋ እየተራጨች እኛ ላይ ስታላግጥብን አልነበረች? አዎ፣ መከራና ጭንቋ ሲበዛ አንገቷን ደፍታ እጇን አጣምራ ጠጅ ቤት አልመጣችም? ታዲያስ የዚህ ጊዜ ጨለማን ሸሽተህ ብርሃን አገኛለሁ ብለህ በሄድክበት ሁሉ ጉልበታም ነው የሚገጥም። ስለዚህ ፊት ለፊትህን ተጋፈጥ። እድል ያስፈልጋል አለች ሴትዮ። እድል ያስፈልጋል ጌታዬ አለች። የባሏን አስክሬን እያየች እኮ። እድል ያስፈልጋል ጌታዬ፣ እድልህ ነው አለች። እንዴት መሰል ሀገሪቷ ብዙ ደስታ አላት። ይሄ በግለሰብም በመንግስትም ደረጃ ይሄ በኑሮ ለውጥ አምጥተናል በሚል፣ በሃይማኖቱ በጸሎትና በአገልግሎት ልዩነት አምጥተናል በሚል፣ ይሄ በፖለቲካው ነፃ አውጥተናል በሚል ብዙ ደስታዎች አሉ። ግን ደስታዎቻችንን ለቅሶ መድረስ እንዳለብን ይሰማኛል። የውሸት ድግስ፣ የውሸት ዘፈን አልበዙም? እነዚህ ደስታዎቻችን መመርመር አለባቸው። የሐዘን እድር ብቻ አይደለም፣ የደስታ ማስተዛዘኛ እድርም ያስፈልጋል። የአጉል ደስታ ባልትና፣ የውሸት ደስታ ማህበር፣ የአጉል ፌሽታ እቁብ ያስፈልጋል። መመርመር አለብን የውሸት ደስታዎቻችን። እንደዚህ በዘፈቀደና በግራ መጋባታችን እየተደሰትን ካለ ከዚህ ቤተሰብ የተለየ ታሪክ አይኖረንም። እድል ያስፈልጋል ጌታዬ አለችው። እንዴት መሰለ፣ ባሏ በሁለት ጦርነቶች ላይ ደረቱን ለጥይት ጎኑን ለቦምብ ፈንጣሪ ሰጥቶ ከሀገሬ ማንም አይቀድምም ብሎ ፊት ለፊት የተጋፈጠ ጀግና ወታደር ነበር ድሮ። ዛሬስ ይህን ሁሉ የከፈለላት ሀገሯ ለሱ ሳጥን አታ ኬሻ ሰጥተዋለች። ሚስቴን እያየሽ ነው። እድል ያስፈልጋል ጌታዬ፣ እድል ያስፈልጋል ያለችው። ሕይወቱን ነበር የሰጣት። ልጆቹን ጥሎ ነበር የዘመተላት። ይኸውልህ የውሸት ደስታ የጨለማ ውጤት ይሄ ነዋ። ወታደሩ እየቸገረው ጡረታውን ከልክላው ሀገሩ የወርቅ ኒሻኑን አውርዶ እንኳን ለመሸጥ ጉልበት አላጣ፣ ትቶታል። እሱን እያየ ነው የሞተው። ሚስቱስ ሶስት ድሃ ልጆቿን ይዛ ያለችው አንድ ነው። እድል ያስፈልጋል ጌታዬ፣ እድል ያስፈልጋል። አደለም ለመሳቅ ለማዘን እድል ያስፈልጋል ጌታዬ። ጨለማን ካልታገስከው፣ ጨለማን ካላሸፈንክ ከባድ ነው የሚሆነው ጌታዬ። ይህ ወታደር አስበዋል። ማዕረጉን ደርድሮ ነበር ሰላምታውን የሚሰጠው ደረቱን ነፍቶ አቃተዋ። ለምን? ጨለማው ውጦት ስለቀረ። ቢሆንም አላዝንለት መሰለ፣ ደስ ብሎኛል፣ ደስ ብሎኛል። አዳሜ በቢራ ትራጭና ማምለጫ ስታጣ ጠጅ ቤት ብትመጣ የአዝማሪው ባንጃውን ግጥም ነዋ ምሰጥህ። ደስ ብሎኛል። እነግርሃለሁ፣ ይሄ ጨለማ በሙሉ አደባባይ ላይ ወጥቷል። ብርሃንን ማግኘት ከፈለክ ማምለጫ መንገድ ሳይሆን ጨለማህን ማለፊያ መንገድ አዘጋጅ። ይሄ ደስታ አስመላሽ መከረኝ የምትል ከሆነ አለመስማት የራስ ፋንታ ነው። ያው ጎረቤቴን እየነገርኩት ነው፣ ተው ፍራሹን አትጠበው እያልኩት ፍራሹን አጥቦት አንሶላ ሆነለት። ምክንያቱም ያ የወፈረና የደደረ ፍራሽ በእድፍና በጭቅቅት ነበረ። የገዘፈ አካል ሁሉ አያስፈራም ወንድሜ። መልስ ምት መሆኑ ነው። ጃኬቴን አጥቤ አስጥቼ ማለት ነው። ሲያልፍ አይቶኝ ምን ቢል ጥሩ ደስታ አስመላሽ ዴ ዴ እንዶድ ኬት አገኘ ይህን ጃኬት ለማጠብ አይለኝም። ወንድሜ ብልሃርዝ ያረከው እንዴ? ነግሬሃለሁ። ጨለማ ማሸነፍ ካልቻልከው ብታጥበው የማይነጻ እድፍ ነው የሚሆነው። ስለዚህ መጠጥህንና ስካርህን ከመፈለግ በፊት ጨለማህን ተቀበለውና ለነገ ትውልድ ብርሃንህን ስራ። ይሄን ነው። ደስ ብሎኛል። መቼም እንደ ዛሬ ደስ ያለ ጊዜ የለም። ውጥንቅጣችን ሲጠፋ እንደዚህ ያው እኔ ልንገርህ፣ እንደውም ማለት ነው ያደረጉብን ክፋት ብቻ አይደለም፣ ያረክላቸውን መልካም ነገር እስክትረሳ ድረስ ካላሰብክ ጽድቅም አይታየኝም። ይሄ የኔ ጥቅስ።